ልታደርጋት ነው? ለምንድን ነው የምትገላት?
ሚስቴ እኮ ናት።
እና ምን ልታደርጋት ነው የምትፈልገው?
አሳብጄ ልገላት። በቃ ሰው እንዳይወዳት አደርጋታለሁ። በቃ ራሷን እንድትገል፣ በቃ ቤተሰቦቿን እንድታስቸግር አዳዲስ ኃጢአቶችን አሳያታለሁ።
አሁን ትለቃታለህ አትለቃትም?
እንዴ ሳትሞት እንዴት ነው ለቃት? ሳትሞትማ ለቃት።
ትለቃታለህ አትለቃትም? ትለቃታለህ? እጆቿን አንሳ። ህይወቷን በል፣ ዘመኗን፣ ዘላለሟን ሁሉ ለቅቄ ላልመለስ እሄዳለሁ።
ህይወቷን፣ ዘመኗን፣ ዘላለሟን ሁሉ ለቅቄ ላልመለስ እሄዳለሁ።
ባይ አንድ የመጨረሻ። ታይ አንሳት፣ አንሳት። እሳት ይብላ፣ እሳት፣ እሳት ይብላ። በክርስቶስ ኢየሱስ ደም አሁን ቀጥ አድርጋ አቁማት፣ ቀጥ አድርጋ አቁማት። ዘመኗን፣ ዘላለሟን፣ ልጅነቷን የበላ አንተ ጨለማ። እኔ የምልሽ በእሷ ጉዳይ በጣም ትበሳጫለሽ?
አዎ።
እ?
አዎ።
በጣም ትበሳጫለሽ?
አዎ።
እንዳትዋሺ።
እውነት።
ቀና አድርጋ።
15 ቀን ሆኖ ሰላም የለኝም።
እ? ስንት ቀን?
15 ቀን።
ሰላም የለሽም በእሷ ምክንያት?
ሰላም የለኝም። አዎ፣ አልጸልይም። ዝም ብዬ በልቼ እተኛለሁ። በቃ እነሳለሁ።
ቀጥ አድርጋ አቁማት በክርስቶስ ኢየሱስ ደም። ቀጥ አድርጋ አቁማት። ቀና አድርጋት። እኔ ነኝ አሁን፣ እኔ ነኝ፣ እኔ ነኝ። ክፈት አይኗን፣ አይኗን ክፈት። በጌታ በኢየሱስ ስም አዝዣለሁ። ክፈት አይኗን፣ አይኗን ክፈት። ምን ልታደርጋት ነው? ምን ልታደርጋት ነው?
ልገላት።
ኮሙሼ የሚባል ስም ታውቂያለሽ? ኮመሼ።
እናቴ።
እሺ፣ አየለ የሚባል ሰውዬ ታውቂያለሽ?
አያቴ ነው።
አያትሽ፣ የአንቺ አያት፣ የሴትየዋ አባት።
የእናቴ አባት። አዎ።
እዚህ ዘር ማንዘር ላይ ያለውን የቃልቻ መንፈስ እግዚአብሔር ገለበጥኩታል።
አሜን።
ዘራችሁ ላይ ቃልቻ እንደሚመለክ ታውቂያለሽ?
አዎ።
ታውቂያለሽ እንደሚመለክ?
አዎ።
ከዚህ ቀን ጀምሮ መፈታት ይሆንልሽ። አብ ሆይ ከዚህ ቀን ጀምሮ ቤት ህይወቷ ይባረክ፣ ዘመን ዘላለሟ ይባረክ። ጨለማ ከዘር ማንዘሯ ላይ ይሰበር።
አሜን።
እነሱ ቤት አምልኮ እንደሚመለክ በትክክል ታውቂያለሽ።
አዎ፣ እኔ አያት ቤት ራሱ የአባት አባት ቃልቻ ቤት ነው የተወለድኩት።
አንቺ ራሱ የተወለድሽው?
አዎ።
ጨብጭቡ ለጌታ ክብር። አሁን ለአንቺ ምነግርሽ በእግዚአብሔር ፊት በጣም ካልበረታሽ፣ በእግዚአብሔር ፊት በጣም ካልጣርሽ፣ እግዚአብሔርን ካልፈራሽ፣ ከእግዚአብሔር ጋር ካልኖርሽ ይሄ spirit በጣም በጣም ነው የሚያሳድድሽ። ስለዚህ ከእግዚአብሔር ጋር ተስማሚ፣ በእግዚአብሔር ፊት ሁኚ። እግዚአብሔር አምላክ ለእነዚህ ክፉ መናፍስቶች አሳልፎ አይሰጥሽም።
አሜን።
ዘርሽን ያለ ዕድሜ የበላው አንቺን አያገኝሽም።
አሜን።
አብ ወልድ መንፈስ ቅዱስ።
አሜን።
ይህ ጨለማ ከቤታቸው ይመታ።
አሜን።
ባሪያ ከዚህ ቀን ጀምሮ በክርስቶስ ኢየሱስ ስም አንተን ማየት አንተን ማምለክ ይሁንላት።
አሜን።
የቤትሽ ሰላም ይመለስ።
አሜን።
በኢየሱስ ስም ተፈጸመ። ምን ልታደርጋት ነው? ለምንድን ነው የምትገላት? ለምንድን ነው የምትገላት?
እኮ ናት፣ ሚስቴ እኮ ናት።
እ?
ሚስቴ እኮ ናት።
ሚስት ናት። አያችሁ፣ ስራህ ለዘላለም ይፍረስ። እና ምን ልታደርጋት ነው የምትፈልገው?
አሳብጄ ልገላት።
አሳብደህ ልትገላት? ሚስቴ ነች ብለህ ደግሞ ላሳብዳት ትላለህ እንዴ? እ? ስራ ለዘላለም ይፍረስ። እኔ ምን ምን ያበላሸባት?
በቃ ሰው እንዳይወዳት አደርጋታለሁ።
ስሙ እሺ፣
አዋራታለሁ። ለብቻዋ ስትሆን እንዳ አሳሳታታለሁ።
ለብቻዋ ስትሆን ታዋራታለህ። ምንድን ነው የምታዋራት?
በቃ ራሷን እንድትገል፣ በቃ ቤተሰቦቿን እንድታስቸግር አዳዲስ ኃጢአቶችን አሳያታለሁ።
እሺ። አዳዲስ ኃጢአቶችን፣ እርኩሰትን ሁሉ የምታለማምዳት አንተ ነህ። አሁን እሷን ሳይ ምን እንደማይ ታውቃላችሁ? ይሄ ቤት ውስጥ ያለ ተልከሲስ ባህሪ ያላቸው ልጆች ታውቃላችሁ? እንደዛ እ? ሰው ወጥ በብረት ድስት ይጠጣል እንዴ? እናንተ እያየው ነው።
ትክክል ነው። እንደዛ ነው የምታደርገው።
ምን ታደርጋለች?
ወጥ ውስጥ በእጇ ትገባለች። አሁን በልታ ትገባለች። ዞር ስልላት ለምን አደረግሽ ስላት መንፈስ አዞኝ ነው። አንቺ ስትወጪ ቶሎ ግቢ ይለኛል ትለኛለች።
እ?
አንቺ ስትወጪ ቶሎ ግቢና ንኪ ይለኛል።
ይሄ ተከሲስ መንፈስ፣ ተራ መንፈስ። ስማኛ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን አዝሃለሁ።
ምን ምን አበላሸህባት? እ? ተናገር። አንደበቷን ከፍተህ፣ አንደበቷን ከፍተህ ተናገር። በክርስቶስ ኢየሱስ ደም አዝዣለሁ። እጇን እሳት፣ እግሯን እሳት፣ ጸጉሯን እሳት፣ የቆመችበትን ሁሉ እሳት በኢየሱስ ስም ተናገር። አንደበቷን ክፈትና አሁን ትለቃታለህ አትለቃትም?
እንዴ ሳትሞት እንዴት ነው ለቃት? ሳትሞትማ አለቃትም።
ኧረ እባክህ እና ልትገላት ነው? አሁን መግደል ትችላለህ? አሁን ልትገላት ትችላለህ?
ገላት።
ትገላታለህ? ልቀቁት። እሺ አሁን ልቀቁት። እሺ ግደላት፣ ግደላት። እጅ እግርህን አስሬያለሁ። ግደላት፣ አሁን ግደላት ብሎ እኮ ጉረኛ ነው። ምንም አቅም የለውም። በክርስቶስ ኢየሱስ ስምና ስልጣን አዛለሁ። አሁን ለቃት ትሄዳለህ። እኔም አዝህ እ ምን ማለት ነው? አትለቃትም፣ አትለቃትም። እሺ በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም ሰባት እጥፍ እሳት በላይህ ላይ ይውደቀው። ሰባት እጥፍ እሳት፣ መቆም እንዳትችል፣ መቀመጥ እንዳትችል፣ እሳት እንደድባ አሁን፣ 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 በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ትለቃታለህ አትለቃትም? አሁን ትለቃታለህ አትለቃትም? ትለቃታለህ። እጆቿን አንሳ፣ እጆቿን አንሳ፣ ወደ ላይ አንሳ፣ እጆቿን፣ እጆቿን አንሳ። ህይወቷን በል፣ ዘመኗን፣ ዘላለሟን፣ ቤተሰቧን፣ ቤተሰቧን በል፣ እድሜዋን፣ ትምህርቷን ሁሉ ለቅቄ ላልመለስ ክፉ ልምምዶቿን ይዤ ወደ ሲኦል እሄዳለሁ፣ እሄዳለሁ።
ህይወቷን፣ ዘመኗን፣ ዘላለሟን፣ ቤተሰቧን፣ እድሜዋን፣ ትምህርቷን ሁሉ ለቅቄ ላልመለስ ክፉ ልምምዶቿን ይዤ ወደ ሲኦል እሄዳለሁ።
ብመለስ በል፣ የእግዚአብሔር እሳት ይብላኝ።
ብመለስ የእግዚአብሔር እሳት ይብላኝ።
አሁን በናዝሬቱ ጌታ በኢየሱስ ስም ሶስት ጊዜ በታላቅ ጩኸት ውጣ። ባይ አንድ የመጨረሻ።
ይራራልናል፣ ያስብልናል፣ በጊዜው ሰርቶ ያስቀናል።
አይዞሽ።
ይመጣል ነገር ዛሬም ያልፍና ደግሞ እንስቃለን ቆመን በትላንትና።
እኔ የምልሽ ለምንድን ነው ከሰዎች ጋር ማትስማሚ? የሚያጋጭሽ ምንድን ነው?
አላውቅም። አንድ ሁለት ቀን አብረን እንሆናለን። ከዛ በኋላ ለምን እንደሆነ አላውቅም፣ በማላውቀው ምክንያት ይጣሉኛል።
ከማንም ሰው ጋር ማለት ነው መግባባት አትችይም። እና በጣም ማለት ላንቺም ደስ የማይልሽ፣ ሰው የማይወደው፣ እግዚአብሔርም የማይፈቅደውን ነገር እንድታደርጊ የሚያበረታታሽ ነገር አለ። እንዴት ማለት ምንድን ነው እሱ? እንደ ሰው ነው የሚያወራሽ?
አዎ፣ ልክ እንደ ሰው አጠገቤ የተቀመጠ እስኪመስለኝ ድረስ ያዋራኝ።
Even if አንቺ ከእናትሽ ጋር እንኳን እንድትስማሚ አያደርግሽም። አትስማሚም። ሌሊት ሌሊት ሁሉ እየመጣ ይረብሽሻል። ጌታ ዛሬ ደርሶልሻል። እገላታለሁ ብሎ ከሚፎክር አውሬ አስጥሎሻል። በጣም ብዙ ሲፎክር ነበር። እሷን እገላታለሁ፣ አሳብዳታለሁ፣ ሚስቴ ነች፣ አሳድጊያታለሁ ነው የሚለው። ያ ባል ሆኖ ሚስት አድርጎሽ የሚገለጥብሽን ነገር እግዚአብሔር ዛሬ መጥቶታል። የሆነ ሽፍሮ ሽፍሮ ስራ እንድትሰሪ፣ ሽፍሮ ቦታ እንድትውይ፣ በጣም መጥፎ መጥፎ እርኩሰቶችን እንድትለማመጂ የሚፈልገውን መንፈስ እግዚአብሔር ዛሬ አዋርዶታል። ከዚህ በኋላ በእግዚአብሔር ፊት በታማኝነት መኖር ትፈልጊያለሽ? ልጸልይልሽ። ታማኝ ሆነሽ መኖር ትፈልጊያለሽ? የእግዚአብሔርን ቃል መማር ትፈልጊያለሽ? በአንድ ቤተ ክርስቲያን ጥላ ውስጥ ማደግ ትፈልጊያለሽ? እርግጠኛ ነሽ? እጆችሽን ከፍ አድርጊና እኔ የምለውን ከኔ ጋር በይ። ጌታ ኢየሱስ ሆይ፣ ሳላውቅ በስህተት አውቄም በልጅነት ያጠፋሁትን የበደልኩትን የተላለፍኩትን ሁሉ ዛሬ ይቅር በለኝ።
ጌታ ኢየሱስ ሆይ፣ ሳላውቅ በስህተት አውቄ በልጅነት ያጠፋሁትን የበደልኩትን የተላለፍኩትን ዛሬ ይቅር በለኝ።
ያሳዘንኳቸውን፣ የበደልኳቸውን የሰዎችን ሁሉ በደል ዛሬ ይቅር በለኝ።
ያሳዘንኳቸውን፣ የበደልኳቸውን የሰዎችን ሁሉ በደል ዛሬ ይቅር በለኝ።
በደምህ እጠበኝ።
በደምህ እጠበኝ።
ዛሬ ተፈትቻለሁ።
ዛሬ ተፈትቻለሁ።
እንደገና ልጅ ሆኛለሁ።
ዛሬ እንደገና ልጅ ሆኛለሁ።
አመሰግንሃለሁ፣ አመሰግንሃለሁ።
አመሰግናለሁ። አመሰግናለሁ።
ቅዱሱ መንፈስህን በእኔ ላይ አድርግ፣ በኢየሱስ ስም።
ቅዱሱ መንፈስህን በእኔ ላይ አድርግ። አሜን።
እሺ፣ ባንቺ ብዙ ሰዎች በማወቅም ባለማወቅም አዝነውብሻል። አንቺን attack ያደረገሽ የአጋንንት እንደሆነ የማይገባቸው ሰዎች ይኖራሉ።
በዚህ አጋጣሚ ያሳዘንሻቸውን ሰዎች ካሉ ይቅርታ መጠየቅ ትፈልጊያለሽ?
አዎ እፈልጋለሁ። ግን
እሺ፣ ለምሳሌ አሁን በጌታ መንፈስ ህይወት የሚል ስማ ያለው ህይወት።
እናቴ ናት።
እ?
እናቴ።
እናትሽ የት ነው የምትኖረው?
ብርጭቆ ሰፈር ነው።
እዚሁ አዲስ አበባ። ትወጃታለሽ?
በጣም።
በጣም ትወጃታለሽ። እሺ፣ ደሳለኝ የሚባል ሰው ታውቂያለሽ? አባትሽ ነው። እሱንም ትወጂዋለሽ እ? ለምን እንደምትጠዪው አታውቂም። ለምን እንደማትሰሚውም አታውቂም። እግዚአብሔር እንደዚህ አለኝ፣ ከዚች micro second ጀምሮ ለአንዴና ለመጨረሻ ጊዜ ረድኤትን ፈትቻታለሁ አለኝ።
ስሜ ነው።
ማን?
ረድኤት።
ስምሽ ነው። የእስራኤል ቅዱስ ልዑል እግዚአብሔር ሆይ፣ እነሆ በልጅ በክርስቶስ ኢየሱስ ስምና ስልጣን ለባሪያ ጸልያለሁ። አብ ወልድ መንፈስ ቅዱስ፣ እርኩሱ መንፈስ በወጣበት አሁን ቅዱሱ መንፈስ በኢየሱስ ስምና ስልጣን በእጥፍ ይፍሰስባት። ጨለማ ይሰበር፣ ጭንገፋ ይሰበር፣ መርገም ሁሉ ይነሳ። ዘር ማንዘሯን የተከተለ ለዘላለም አያግኛት። በነገር ሁሉ መከናወን ይሁንላት። የእስራኤል ቅዱስ እግዚአብሔር ሆይ፣ የባሪያህን አደራ ለታመኑ እጆች አሳልፌ የሰጠው ተፈጸመ። አጨብጭቡ ለጌታ ክብር።